ቡና ደርሷል። ቡና ጠጡ አሪቡ ብያለሁኝ። እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ እንደምታዩት ቡና እያፈላሁ ነው። ቡና ቁርሱን ተመልከቱ። በጣም ቆንጆ ደስ የሚል የሚጣፍጥ ለቁርስ ለቡና ቁርስ በቀላሉ የምንሰራው በአዋዜ ቆንጆ የዳቦ ኬክ፣ ዳቦ ብቻ ማለት አንችልም፣ የዳቦ ኬክ የሆነ አብረን እንሰራለን። ወደ ቪዲዮ። በመጀመሪያ 3 እንቁላል እንጨምራለን። 2 የሾርባ ማንኪያ ስኳር እንጨምራለን። ቅቤ 100 ግራም ቅቤ አለኝ። ቀዝቃዛ ባይሆን ጥሩ ነው፣ እንዳይነሳ እንዳይሆን ማለት ነው። 100 ግራም ማለት በሾርባ ማንኪያ ሲሆን table spoon የምንለው 7 አካባቢ table spoon ይሆናል። ወተት አለኝ። ይህም ቀዝቃዛ እንዳይሆን ትንሽ warm የሆነ ቢሆን ጥሩ ነው። 135 ml በ ml 135 ml ወተት አለን ማለት ነው። እርሾ፣ ደረቁን እርሾ አንድ የሻይ ማንኪያ ጨመርኩኝ። ከዛ እንቀላቅለዋለን ማለት ነው። እንቁላላችንን እና ቅቤውን እንደዚህ ቀልቀል ካደረግነው በኋላ ዱቄት ነው የምንጨምረው። ዱቄታችንን 4.5 4.4 ኩባያ ከግማሽ ማለት ነው። 4 ኩባያ ከግማሽ ነጭ ዱቄት እጨምራለሁኝ። ሁለት ጊዜ ብታረጉት ጥሩ ነው። ትንሽ አስቀርቶ መጨረሻ ላይ እንደዚህ እናደርጋለን። ግማሽ ይቀረኛል። 4 ኩባያ ነው የጨመርኩት። መንፋቱ ጥሩ ነው። የተነፋ ራሱ ተነፍቶ የተቀመጠ ቢሆንም ለቆሻሻ ለማውጣት ብቻ ሳይሆን አየር ሲገባው ቆንጆ ንፍት የሚል ፍርፍር ያለ ነገር ይሰጠናል ማለት ነው እና መንፋት ጥሩ ነው እንደዚህ። ከዛ እንቀላቅላለን። ጨው እንጨምራለን። ጨው አንድ የሻይ ማንኪያ ነው የጨመርኩት። አሁን የቀረችኝን ግማሿን ጨምራታለሁ። አንድ 5 ደቂቃ የሚሆን እናቦካዋለን ማለት ነው። ልክ ልኬቱን መጠቀም ግድ ነው። እንደዚህ ያለ ነገሮች ሲሰሩ፣ ኬክ እንደዚህ አይነት ነገሮች ሲሰሩ ልኬቱ ግድ እንደዛው መሆን አለበት። የሊጡ soft መሆን hard መሆን ለምናገኘው ውጤት ወሳኝነት አለው ማለት ነው። እንደዚህ አንዳንድ 5 ደቂቃ ካሸን በኋላ አንድ 45 ደቂቃ ወይ የሚሆን ወይም አንድ ሰዓት የሚሆን ክድን አድርገን እናስቀምጣለን። በጣም ቀላል ነው። በጣም ቀላል፣ በጣም ቆንጆ ቁርስ፣ መክሰስ፣ ቡና ቁርስ የሚሆን ማለት ነው። ከ45 ደቂቃ በኋላ እንገናኝ። እሺ፣ ሞቅ ያለ ቦታ አስቀምጬ እንደዚህ double እጥፍ ከሆነ ይበቃዋል ማለት ነው። አሁን ንጹህ አድርገን አካባቢያችንን ትንሽ ዱቄት ነስነስ አደርግና እንዳምጠዋለን ማለት ነው። ያው በደንብ ነው የተነሳው። እቃው ትልቅ ስለሆነ ነው እንጂ በደንብ ነው የተነሳው። አሁን መጋገሪያችንን አስበን ማለት ነው። ያው በጣም ስንዘረጋው ስናቦካ መጀመሪያ ሁሉ መጋገሪያችንን ማሰብ ያስፈልጋል ማለት ነው። አሁን እንደዚህ እናረግና ያው እንደምታዩት እንደዚህ እናረግና በደንብ ከለጠጥነው በኋላ በጣም መሳሳት ያው የለበትም፣ አያስፈልግም። አዋዜ ያለኝ እኔ እዚህ ጋር አዋዜ የተዘጋጀ በደንብ ባይኖረን እንኳ በርበሬን ቅምም አድርገን ቆንጆ አድርገን ቀምመን በቁንዶ በርበሬው በጨው በምኑ እንደምትወዱት ማለት ነው። በነጭ ሽንኩርት powder ምናምን ቀምሙ። ይሄንን አሁን እንለቀልቃለን፣ እንቀባለን ማለት ነው። የምትወዱትን ያህል ታደርጋላችሁ። ሲበዛ ደስ የሚላችሁ ከሆነ፣ በትንሹ ለከለርም ከሆነ አሁን እዚህ ጋር ወፈር ካለብኝ ዘይት እናደርግበታለን። እዚሁ ጋር ቀጠን ያደርግልናል ማለት ነው። ያዳርስልናል ወፈር ያለውን ይኸው እንደዚህ እናደርጋለን። እንደዚህ ከቀባን በኋላ ያው እንደምታዩት እናጥፋለን፣ እንጠቀልለዋለን ማለት ነው። እንደዚህ በትንሹ ጀምረን አሁን ይችን እንደዚህ እያመጣን እዚች ጋር እንዲጫን ጫን እንላታለን። እንደዚህ ዳቦ የምንጋግርበትን paper እናዘጋጃለን። እናዘጋጃለን paper። ይችን ከፈት አድርገን እንደዚህ ገጠም እናደርገዋለን። እንደዚህ እናደርግና ትንሽ ጫን ጫን እንለዋለን፣ መልሰን እንጠፈጥፈዋለን ማለት ነው።
እንደዚህ እናደርጋለን። ከዛ ሁለት ሁለት አንድ ቦታ ላይ መጀመሪያ እዚህ ጋር እቆርጣለሁ ማለት ነው። እዚህ ጋር ሙሉውን እዚህ ድረስ አልቆርጠውም። ትንሽ አስቀርቼ እዚህ ጋር ትንሽ አስቀርቼ እቆርጠዋለሁ። ከዛ ሁለት ሁለት ጣቴን እንደዚህ እያረኩኝ እኩል እንዲመጣ፣ ያው ለውበት ነው ሌላ አይደለም። እቆርጣለሁ ማለት ነው። እንደዚህ እያረኩኝ ጫፉ ድረስ ሳንደርስ እዚች ጋር እያንዳንዷን ይችን የቆረጥናትን እየያዝን እንዲህ እንገለብጣታለን። ዞር ማድረግ ነው በቃ። ውበቱን እናወጣዋለን ማለት ነው። በጣም የሚያምር የሚያደርገውን ውበቱን አዋዜው ይታያል። እንደዚህ ሲሆን ያው እንደዚህ የሚያምር ሆኗል ማለት ነው። አሁን ደግሞ የበለጠ ከለሩን ቆንጆ የሚያደርግልንን እዚህ ጋር አንድ እንቁላል ቢጫዋን እና አንድ የሾርባ ማንኪያ ወተት፣ አንድ የሾርባ ማንኪያ ወተት አድርጌያለሁኝ። እንደምታዩት ደግሞ እዚህ ስቀባበት የነበረው በርበሬ አለ አይደለ? የዚህ የመቀቢያው ይሄ ሶስቱ በአንድ ላይ ሆኖ ቆንጆ color ይሰጥልናል። ከላይ ያሳምረዋል፣ ቆንጆ ያደርገዋል። ትንሽ ዘይት ጠብ እናደርግበታለን። ዳቦ ነገር ሲቀባ ይወዳል ከላይ፣ እዛ እንቀባዋለን ማለት ነው እንደዚህ። ያው እንደዚህ ቀብተነዋል። እንደዚህ አምሯል። አሁን እዚህ ጋር ሞቅ ያለ ቦታ ትንሽ እናስቀምጠውና አንድ ግማሽ ሰዓት፣ 15 ደቂቃ እስከ ግማሽ ሰዓት ትንሽ ብድግ እንደማለት ደግሞ ይላል። ለ40 እስከ 45 ደቂቃ በ350 ፋራናይት አስገብተን የምትፈልጉት ቆንጆ color ሲመጣላችሁ እናወጣዋለን ማለት ነው። ይኸው እንደምታዩት እንዴት ቆንጆ ሆኖ እንደወጣ በጣም ነው የሚያምረው። በቀላሉ ነው የምንሰራው፣ ግን እንዴት እንደሚያምር እዩት። አሁን ደግሞ ቀዝቀዝ ይበልና ቡናችን እየፈላ ነው፣ እንቆርሳለን ማለት ነው። የቅምሻ ሰዓት ነው። የቅምሻ ሰዓት። የዛሬው ቪዲዮ ይህንን ይመስላል። እንደወደዳችሁት ባለሙሉ ተስፋ ነኝ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ የመጀመሪያችሁ የሆነ ወደ እኔ ቻናል ስትመጡ subscribe ማድረግ፣ የደወሏን ምልክት መጫን፣ all የሚለውንም መንካት አትርሱ። ከመውጣታችሁ በፊት ደግሞ ከወደዳችሁት like አድርጉ። መልካም ጊዜ። ቻው።